ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ። በቅድሚያ ርዕሶቹን ነው። የአማራ ፋኖ ታላላቅ ድሎችን አስመዘገበ። የትግራይ ምሁራን ተሰባሰቡ። ኢትዮጵያ ለግብፅ ወታደሮች በፍጹም አትሸበርም አለች። አጭበርባሪው ፓስተርም በቁጥጥር ስር ዋለ። ሼክ አላሙዲን ዓለም አቀፍ ክብር አባል ሆኑ። በአርሲም ካህናቶች ተገደሉ። የኤሌክትሪክ ታሪፍ በኢትዮጵያ ሊጨምር መሆኑ ተገለጸ። በኬንያ ሐውልቶች እንዲፈርሱ በህዝቡ ተጠየቀ። $51 የለገሰችውም እስር ተፈረደባት። ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። የአማራ ፋኖ ትንቅንቁን በተለያዩ የአማራ ግዛቶች እንደቀጠለ ነው። ከፍተኛ ድሎችም በመጎናጸፍ ላይ መሆኑ ተገለጸ። በጎጃም ጠቅላይ ግዛት ወረዳዎችም ተጋድሎ አድርጎ በጠላት ላይ ድል መቀናጀቱም ተገልጿል። በዘመቻ አዳፍኔ በትላንትናው ዕለት ኦፕሬሽን የተደረገባቸው የጎጃም ወረዳዎች ሰፊ መሆኑ ነው የተገለጸው። ወደ 10 አካባቢዎች ፋኖ ታላላቅ ድሎችን መጎናጸፉም ተገልጿል። አንደኛ፣ በባህር ዳር ከተማ የቦምብ ጥቃት በተመረጡ የጠላት ኢላማዎች ላይ መደረጉ ተገልጧል። ሁለተኛ፣ በደብረ ማርቆስ፣ ሶስተኛ ጎንጅላ ቆለላ፣ አራተኛ አዴት፣ አምስተኛ ይልማና ዴንሳ ወረዳ ዲንሳ ባቴ ቀበሌ፣ ስድስተኛ ዳንግላ ከተማ፣ ሰባተኛ አዲስ ቅዳም፣ ስምንተኛ ሰገላ ግሸን አባይ፣ ዘጠነኛ ደቡብ ሜጫ እና ገርጨጭ ከተማ፣ 10ኛ ደንበጫ። በእነዚህ ከፍተኛ የሆኑ ከተማዎች ላይ ትልልቅ ትንቅንቆች ተደርጎ ድል መቀናጀቱን ነው ፋኖ የገለጠው። በሌላም በኩል እንደዚሁ በማንኛውም ጊዜ በፈለግንባቸው ጊዜያቶችና ወቅቶች ከተማን መቆጣጠር እንችላለን ስንል አለ ምክንያት አይደለም ሲል ፋኖ አክሎ ገልጿል። የአማራ ፋኖ በጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ ዳንግላ ከተማ ላይ ባደረገውም ከፍተኛ ማጥቃት ከ30 በላይ የአገዛዙ ስልጣን አስጠባቂ ሰራዊት እርምጃ የተወሰደባቸው መሆኑና በርካታም የነፍስ ወከፍ መሳሪያዎች መማረካቸውን ገልጧል። ጠላት ዳንግላ ላይ ጦሩን ሲደመሰስበት ከዱር ቤቴ በርካታ ኃይልና ከባድ መሳሪያ አውጥቶ ለመከላከል ቢሞክርም ተጨማሪ ሰራዊት ከማስጨረስ ውጭ ምንም ሳያተርፍ በሽንፈት መመለሱ ነው የተገለጠው። በሽንፈቱም የተበሳጨው የጠላት ኃይል የተለመደውን ጭፍጨፋነቱን እና ንጹሐንን በመረሸን አሳይቷል። ይህንም የተመደበ አምባገነናዊ ባህሪውን ነው ሲፈጽም የዋለው በንጹሐን ላይ ተብሏል። የአማራ ፋኖ በጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ ቃል አቀባይ ምስጌ ዘደንግል እንደገለጸው በተለይም በንጹሐን ላይ እየተፈጸመ ያለው ግፍ አሁንም የከፋ መሆኑን ገልጿል። ይሁን እንጂ ፋኖ በተቻለው መጠን እርምጃውን አጠናክሮ እየቀጠለ መሆኑንና በርካታ አካባቢዎችንም መቆጣጠሩንም ጠቁመዋል። የአማራ ፋኖ በተለያየ ጊዜያትና ቦታዎች የሚሰጣቸው ትዕዛዞች ገቢራዊ የሆኑ መምጣታቸው ተገለጠ። በትላንትናው በድንጋይ እና በእንጨት መንገድ ለመዝጋት ስንቸገር ነበር ብሏል ፋኖ። ይሁን እንጂ አሁን ግን በቃላታችን ብቻ ትዕዛዝ መግለጽ ተልኳችን በመፈጸም መንግስትን በታላቅነት እርምጃ የወሰንበትና እኛም በአመራር ብቃታችን እና እንደዚሁም በፋኖ ጠንካራ ትግል ድሎች መጎናጸፍና ውሳኔያችንም ገቢራዊ የሆነ መምጣቱ አመላካች ነው ሲል ገልጿል። በጎጃም የተሰጠውን ትዕዛዝ በተመለከተ በተለይም ምንም አይነት የትራንስፖርት እንቅስቃሴ እንዳይደረግ በመባሉ ምክንያት በተለያዩ የጎጃም ግዛቶች መንገዶች ጥርቅም ብለው መዘጋታቸውንም ገልጿል። ትላንት በአካል በአዳራሽ ውስጥ ተሰበሰብን፣ ስንጨቃጨቅ ስንከናከር ነበር። ዛሬ ግን በአካል ስጋ ሳንገናኝ በመንፈስ ያየን ጥቅሻ ያህል መግባባት ከምንችልበት ደረጃ ላይ ደርሰናል። የአማራ ፋኖ በጎጃም ያስተላልፈውን የትራንስፖርት ክልከላ ከፍተኛ አመራሩ ተዟዙሮ ተፈጻሚነቱንም አረጋግጧል። መንግስትነት ከዚህ የተለየ ምን ባህሪ አለው?
የአማራ ፋኖ በጎጃም ቀጠና የትስስር መምሪያ ኃላፊ የቆየ ሞላ እንደተናገረው አሁን በምንሄድባቸውና በምንቀሳቀስባቸው ቦታዎች ሁሉ በተለይም ህዝቡ የፋኖን ትዕዛዝ በመቀበል ተገቢውን ሁሉ እያደረገ እንደሚገኝ ነው የገለጠው። ይህንን በምናደርግበት በዚህ ወቅት ህዝቡ ከጎናችን መቆሙን በትክክል እያሳየ እንዳለም ተረጋግጧል ሲል ገልጧል። በጎንደር ጭልጋ እና ቡኖ ከፍተኛ ትንቅንቅ እየተደረገ መሆኑ ተገለጸ። በዚህ ሰዓትም የአማራ ፋኖ ጎንደር እዝ ክፍለ ጦሮች ጎንደር የበጋሻው ክፍለ ጦር እና በጌምድር ክፍለ ጦር ጅልጋና ቡና ላይ ከፍተኛ ውጊያ በማድረግ ላይ እንደሆነ ተገልጧል። የአገዛዙን ሰራዊት ዶግ አመድ እያደረገ የሚገኘው የፋኖ ኃይል አሁንም ትግሉን አጠናክሮ የቀጠለበት መሆኑ ነው እየተገለጸ የሚገኘው። በተለያየ የጎንደር ግዛቶችም በተለይም ጦር ስማዳ ሀገር ቢዘን ብርጌድም ዛሬም ጸረ ሰላም ኃይላቶች ጸረ አንድነትና ጸረ አማራነትና ንጹሐን ደም ካልፈሰሰ የማይደሰተው በተለይም ያገዛዙ ስርዓት አሁን ግን በፋኖች እየጨነገፈበት መሆኑ ነው የተገለጠው። ዛሬም ጭምር ሳይቀር በንጹሐን ላይ ዳግም ምስራቅ ወለጋን በደጃፋችን ላይ መፈጸሙ ታውቋል ብሏል ፋኖ። ይሁን እንጂ ይህንን እንደ ስማዳ ሀገረ ቢዘን ብርጌድ ሻለቃዎችና እንደ ብርጌድ ለማወያየት እና የቦታ ቅያሬ ለማድረግ ወደ የኳስ ቀጠናው ስንሄድ ከክንችሬ እስከ ጎንደር ጎድር የጠላት ኃይል ደፈጣ አድርጎ ቢቀመጥም የህዝብ ልጅ የሆነው ፋኖ ቀድመን መረጃውን ሰምተን የጠላትን ኃይል ቀለበት ውስጥ በማስገባት መብረቃዊ ጥቃት ፈጽመናል ነው ሲሉ የገለጹት። በተለይም ጠላት የደረሰበትን ምት መቋቋም ሲያቅተው መደበቂያ ወደሆነችው ወግዳ ከተማ በሩጫ ተመልሶ መግባቱ ነው የታወቀው። በቁጥር ከ10 በላይ እንደቆሰሉና እጅግ ቁጥሩ የበረከተ የጦር መሳሪያም መማረኩንም ገልጿል። አጠፋውን ለመመለስም በተለይም በንጹሐን ላይ እርምጃ ወስዶ ማምለጡ ነው የተገለጸው። ፍርድ ወልደየስ የተባለ እንደዚሁም ደግሞ ትርንጎ ይሳ ልዩ ቦታውም ቸነፈር ድር በተባለ ሙስሊም እህታችን ላይ የወሰደው እርምጃ እጅግ አሳዛኝ እንደሆነ ነው የተገለጸው። ይሁን እንጂ ፋኖ ዛሬም እየተከታተለ እርምጃውን አጠናክሮ መውሰዱ ነው የተገለጠው። የሸዋ ፋኖችም ትግላቸውን አጠናክረው ወደፊት እየገሰገሱ መሆኑ ተገለጸ። መሐመድ ቢሆነኝ ክፍለ ጦር ሶስት ከተሞችን ደብረ ብርሃን ዙሪያ ቀየት ላይ፣ መንዝ ሞላሌ፣ ሰላ ድንጋይ፣ ጣርማበር፣ ደብረ ሲና ላይ ጠላት በተጠናና በተመሳሳይ ሰዓት በተጀመረ ውጊያ በካምፓቸው ላይ ውጊያ እየተካሄደ መሆኑ ተገልጿል። ከንጋቱ በተጀመረ ውጊያ ሰላ ድንጋይ ከተማ ግማሽ በግማሽ ተቆጣጥሮ በሰላ ድንጋይ ከተማ መውጫ አካባቢ ካለ ትልቅ ጋራ ላይ ከወጣው ጠላት በቀር ሌላው በጥቅል ተደምስሶ እርምጃ ወስዶበታል። በሌሎችም የተረፉት ሸሽተው ወደ አርሴማ በኩል መውጣታቸው ነው የተገለጸው። አሁንም ውጊያው እንደቀጠለ መረጃዎቹ ያመላክታሉ። በተመሳሳይ ሁኔታ ደብረሲና ከተማ ላይም በተኛበት እርምጃ የተወሰደበትና ሌሎችም አምልጠው ጠላት ከከተማው ግማሽ በግማሽ ጥለው መውጣታቸው ነው የተገለጸው። በተለይም ደብረሲና መውጫ ላይ ሲና በሚባል ቦታ ላይ የተዋጋ እንደሆነም ነው የተገለጸው። በጠላት ላይ የተወሰደው እርምጃ ወይም በትሩን መቋቋም ያቃተው የጠላት ኃይል አሁንም እየሸሸ የሆነ ቢሆንም ውጊያው ወደፊት ቀጥሎበታል። በተለይም በመንዝ ሞላሌ ከተማ የመሸገውን የጠላት ኃይል በሁሉም አቅጣጫ በፋኖች እርምጃ የተወሰደበት መሆኑ ነው የተገለጸው። ሞላሌ ላይ ውጊያው በተመሳሳይ ሁኔታ የቀጠለ ሲሆን ከደብረ ብርሃን በኩል በቀየት ወደ ጣርማ በር እወጣለሁ ያለው የጠላት ኃይልም እዛው እርምጃ ተወስዶበታል። ከድል በኋላ ዝርዝር ጉዳዮችን የምንመለስበት ይሆናል። በተለያዩ የአማራ ግዛቶች ያለው ትግል በከፍተኛ ውጤትና ድል እየተመራ መሆኑን ተገልጿል። በተለይም በጦር ጠበብቶች የተነደፈው የተሳካ ልዩ ኦፕሬሽን በደባርቅ ከተማ ላይ መፈጸሙ ነው የተገለጸው። የአማራ ፋኖ በጎጃም በላይ ዘለቀ ልዩ ኮማንዶ 8ኛ በላይ ዘለቀ ክፍለ ጦር በጥምረት በሰሩት ልዩ ኦፕሬሽን ነው ደብረ ወርቅ ላይ ውጊያ አድርገው ደማቅ ጀብዱ መፈጸማቸው የተገለጸው። ልዩ ጦር ጠበብቶች የወሰዷቸው ጥንቃቄ የተሞላበት ስራዎች እጅግ አወርቂ ውጤቶች የተገኙበት ሆኖ የተገለጸው። በጠበብቶቹ የተነደፈውና አንድ ስትራቴጂካል ልዩ ኦፕሬሽን የጠላት ኃይል በፈጣን ማጥቃት ጠበብቱ ሚካኤል ካምፕ የነበረው የጠላት ሰራዊት ሙሉ በሙሉ መደምሰሱንና ካምፑን ፋኖቹ መቆጣጠራቸው ነው የተገለጠው። በተጨማሪም መሀል ከተማ ኤፍራታ ሆቴል፣ ወርቁ ማደያ፣ ፖሊስ ጣቢያ፣ በፈለገ ብርሃን መግቢያ ውጊያ የተካሄደባቸው ቦታዎች ሲሆኑ ጥምር ኃይላቸው ጠላትን ሙትና ቁስለኛ አድርጎ ከተማዋን ከተቆጣጠረ በኋላ የሚፈልገውን ኦፕሬሽን ሰርቶ መውጣቱ ነው የተገለጠው። ድል ለአማራ ሕዝብ፣ ድል ለፋኖ፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ በሚል አበጀ ጥላሁን ከስፍራው መረጃዎቹን አድርሶናል። ትግሉ አሁንም ጠንክሮ ቀጥሏል። በትግራይ የተለያዩ ስብሰባዎችና ውይይቶች እንደቀጠሉ መሆኑ ተገለጸ። ዛሬም በትግራይ ያለው ውጥረት እንደነገሰ መሆኑ ታውቋል። ሁለት መድረኮች በመቀሌ መደረጋቸው ታወቀ። በመቀሌ ከህወሓት ጉባኤ ጎን ለጎን እነ አቶ ጌታቸው ረዳ የሚሳተፉበት ዓለም አቀፍ የትግራይ ማህበር የ3 ቀናት ስብሰባ ማካሄዱም ታውቋል። ይህ የተጀመረው ስብሰባ ሁሉም ትግራዊ ወዴት እያመራን ነው የሚል ራሱን በራሱ በመጠየቅና በመመለስ የመፍትሄ ሀሳቦች መስጠት ይገባል ሲል አቶ ጌታቸው ረዳ በመክፈቻ ንግግሩ ላይ ይህንን ገልጿል። ወዴት እየሄድን ነው? ምን እየተደረገ ነው የሚለውን ሁላችሁም ልታስቡበት ይገባል ሲል ነው ለጉባኤተኞቹ ጌታቸው ረዳ የተናገረው። በዓለም አቀፍ የትግራይ ምሁራን ማህበረሰብ አቶ ጌታቸው ረዳ፣ ጀነራል ጻድቃን ገብረትንሳኤ፣ ፕሮፌሰር ክንድዬ ገብራይ እና ሌሎችም ከፍተኛ ባለስልጣናት መገኘታቸው ነው የታወቀው። የምሁራን ውይይቱ ማንኛውም የፖለቲካ ልዩነት ይኑር ችላ በመባልና መታለፍ የሌለባቸውን በመያዝ እንዲያጠሩ በመስራት ይጠበቅባቸዋል ሲል አቶ ጌታቸው አስገንዝበዋል። ምሁራኑ ካሰባሰቧቸው በኋላ በህወሓት ሰዎች መካከል የተፈጠሩ ልዩነቶች ይፈታል ተብሎም ይጠበቃል። በሌላም በኩል ህወሓት የራሱን ስብሰባ እያደረገ የራሱን ውጤቶችንም እያስተላለፈ ይገኛል። ህወሓት ዛሬ በተለይም ህዝቡ ችግር ውስጥ የገባበትና የተለያዩ የሰው ልጆች መከራ የሚስተዋልባት ከተማ ብትሆንም መቀሌ ግን ዛሬም በተለያዩ ሰዎች ስብሰባ ተወጥራ ትገኛለች። ይህ ችግር መቼ ነው የሚቀርፈው የሚለው ዛሬም የትግራይ ነዋሪዎችን እያስጨነቀ ይገኛል። ግብፅ ወታደሮቿን በሶማሌ ለማሰማራት ያላት ፍላጎት ኢትዮጵያን ፈጽሞ አያሸብራትም ሲል የውጭ ጉዳይ ሚኒስትር ገለጸ። የውጭ ጉዳይ ሚኒስትር ቃል አቀባይ ነብዩ ተድላ እንደተናገሩት ግብፅ ወታደሮቿን ለሰላማዊ ማስከበር ተልዕኮ በሶማሌ ለማሳለፍ ያላትን ፍላጎት ኢትዮጵያ እንደ አዲስ የሚያሸብር ጉዳይ ፈጽሞ የለም ሲሉ በሰጡት ጋዜጣዊ መግለጫ ተናግረዋል። ኢትዮጵያ የሚያሸብራት አንድም ነገር የለም። ግብፅ የፈለገችውን ልታደርግ ትችላለች። ኢትዮጵያ ግን ይህ አያስጨንቃትም ሲሉ ነው የገለጹት። ሶማሊያ እንደ ማንኛውም ሉዓላዊ መንግስት የወታደራዊ ሆነ ሌሎች አይነት ስምምነቶች ከፈለገች አገር ጋር የማድረግ መብት አላት ያሉት ቃል አቀባዩ ከዚህ ቀደም ኢትዮጵያን እንደ ግብፅ ጨምሮ ከሱዳን፣ ከኡጋንዳ፣ ከኤሚሬትስ፣ ከሳውዲ እና ከሌሎችም አጋር ተመሳሳይ ግንኙነት የነበራት መሆኑን በማስታወስ ሰሞንኛው ጉዳይ እንደ አዲስ መንግስታቸውን የሚያሸብር አለመሆኑን ነው የተናገሩት። በሶማሊያ የተሰማራው የአፍሪካ የሽግግር ተልዕኮ አቲሚስ በተያዘው የ2024 እንደ አውሮፓ ዘመን አቆጣጠር በወርሃ ታህሳስ ተልዕኮን አጠናቆ ለሶማሌ ብሔራዊ መንግስትና ተቋማት አስረክቦ እንዲወጣ እቅድ እንደነበረ ያስታወሱት ቃል አቀባዩ ነገር ግን ከአልሸባብ መጠናከር ጋር ተያይዞ እቅዱ መከለስ አስፈላጊ ሆኖ ተገኝቷል ሲሉም ተደምጠዋል። ነብዩ አያይዘውም ኢትዮጵያ ወታደር እንዳዋጣ አገር፣ የጸጥታና የደህንነት ስጋት እንዳለባት ሀገር፣ በ2000 ኪሎ ሜትር በላይ ድንበር ከሶማሌ ጋር እንደምትጋራ ሀገር፣ እንደ ጎረቤት ሀገር ድርሻ እንዳለው ሀገር ጉዳዩን በቅርበት እየተከታተለች ትገኛለች ሲሉ ገልጠዋል። አክለውም በሶማሌ ውስጥ ለኢትዮጵያ የሰላምና የጸጥታ ደህንነት ስጋት እስካለ ድረስ ኢትዮጵያ የማንን ፈቃድ ሳትጠይቅ አስፈላጊውን እርምጃ መውሰዷ ወደኋላ የሚያዳግታት አንዳችን ጉዳይ አይኖርም ሲሉ ፈርጠም አድርገው ተናግረዋል።
ሚዛን ከተማ ፓስተር ነኝ እያለ ሲያጭበረብር የነበረ ግለሰብ በቁጥጥር ስር ዋለ። በቤንች ዞን ራሱን ፓስተር ነኝ ያለ ህዝቡን በሃይማኖት ሽፋን በማታለል ተግባር ተሰማርቶ የነበረው ተጠርጣሪ ነው በቁጥጥር ስር መዋሉ የተገለጸው። በአሁኑ ሰዓት የሃይማኖት አባቶች ነን በማለት በተለያየ ሃይማኖት ተቋማት ላይ የወንጀል ድርጊት እየፈጸሙ የሚገኙ ሰዎች ቁጥር እየጨመረ መምጣቱ ነው እየተገለጸ የሚገኘው። በተለይም ይህ አጭበርባሪ ፓስተር ነኝ ብሎ ቤቱ ሲፈተሽ ሚዛን ከተማ ውስጥ በፖሊስ ፍርድ ቤት የተሰጠውን ትዕዛዝ በመያዝ በተደረገው ፍተሻ የተለያዩ አካባቢዎች መታወቂያ፣ ሲም ካርዶች፣ የባንክ ደብተሮችና 10 የተለያዩ የሃይማኖት ተቋም ስም የተቀረጹ ማህተቦችን ይዞ መገኘቱን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን የህዝብ ግንኙነት ኮሚኒኬሽን ዳይሬክተር ኢንስፔክተር ደጀኔ አሰፋ ተናግረዋል። በተጨማሪም የተለያዩ አብያተ ክርስቲያናት ስም የተዘጋጀ ሐሰተኛ ደብዳቤዎች ጭምር በመያዝ በእምነት ስም ገንዘብ የማሰባሰብና የማጭበርበር ሙከራዎችን በማከናወኑ በምርመራ መረጋገጡ ተገልጿል። በሃይማኖት ሽፋን ህዝቡን በማጭበርበር የግል ጥቅም የሚያስቡ በመኖራቸው ህዝቡ አስፈላጊውን ጥንቃቄ እንዲያደርግም ተገልጿል። ኢንስፔክተር ደጀኔ ይህንን መረጃ አጠናክረው ገልጠዋል። ዓለም አቀፍ አስትሮኖሚካል ህብረት ሼክ መሐመድ ሁሴን አላሙዲን የክብር አባል አድርጎ መረጠ። ዓለም አቀፉ የአስትሮኖሚክስ ህብረት ሼክ መሐመድ አላሙዲንን ለኢትዮጵያ ህዋ ሳይንስ ላበረከቱት አስተዋጽኦ ነው እውቅና የሰጣቸው። ይህንን እውቅና በሰጠበትም ሰዓት ህብረቱ ለመጀመሪያ ጊዜ ነው በአፍሪካ ምድር ደቡብ አፍሪካ ኬፕታውን ላለፉት 15 ቀናት ጠቅላላ ጉባኤ ሲያካሄድ ቆይቶ ይህንን የአባልነት እውቅና የሰጣቸው። በየ3 ዓመቱ የሚካሄደውን ይህን ጉባኤ በዘንድሮም ጉባኤ ላይ ከ3200 በላይ የምርምር ውጤቶች የቀረቡበትና በአካልና በበይነመረብ የዓለም ባለሙያዎችም ተሳትፈውበታል። ህብረቱ በዓለም አቀፍ ደረጃ በዘርፉ አስተዋጽኦ ላበረከቱ ግለሰቦችና ተቋማቶች በ3 ዓመት አንዴ እውቅና ይሰጣል። በዚህም በዘንድሮ ጉባኤ ሼክ መሐመድ ሁሴን አላሙዲንን በአውሮፓ ያኑ 2004 ጀምሮ ለኢትዮጵያ ህዋ ሳይንስ እድገት ላደረጉት አስተዋጽኦ ነው የክብር አባል እንዲሆኑ ሙሉ በሙሉ ድምፅ ውሳኔውን ያስተላለፈው። ሼክ መሐመድ ሁሴን አላሙዲንም በኢትዮጵያ የህዋ ሳይንስና አስትሮኖሚ ዘርፍ ላበረከቱት አስተዋጽኦ ነው የህብረቱ የክብር አባል እንዲሆኑ እውቅና የሰጣቸው። እንጦጦ የስልጠናና የምርምር ማዕከል ሲቋቋም ሼህ መሐመድ ሁሴን አላሙዲ ከፍተኛ አበርክቶ ማድረጋቸውም ተገልጧል። ከዚህ በፊት በኢትዮጵያ ለህዋ ሳይንስ እድገት ጉልህ አስተዋጽኦ ላበረከቱት አቶ ተፈራ ዋልዋ በአውሮፓ 2018 ቪየና በተካሄደው ጉባኤም ዓለም አቀፍ አስትሮኖሚካል ህብረት እውቅና መስጠቱ አይዘነጋም። ዓለም አቀፉ አስትሮኖሚካል ህብረት በአውሮፓ በ1919 የተመሰረተ ሲሆን በዓለም አቀፍና ጠፈር ጉዳዮች ላይ ውሳኔ የሚወስን ከ85 ሀገራት በላይ እና ከ12 ሺህ በላይ ሳይንቲስቶች ያሉበት የሳይንቲስቶች አባል ያቀፈም እንደሆነ ተገልጿል። በኦሮሚያ አርሲ ካህናትን ጨምሮ አጠቃላይ 6 የሚደርሱ ሰዎች በታጣቂዎች መገደላቸው ተገለጠ። በአርሲ ሀገረ ስብከት አሰቦ ወረዳ ጥዩ ቀበሌ ጠላ ጨፍታ ከተማ ውስጥ ነው የጠለታ ቅዱስ ሚካኤል ቤተክርስቲያን አገልጋይ ካህንን ጨምሮ 6 ኦርቶዶክሳውያን በኦነግ ሸኔ ታጣቂዎች መገደላቸው የታወቀው። በዚህ በአርሲ ዞን በተደጋጋሚ ጊዜያቶች የእምነት ተከታዮች እየተገደሉ መሆኑ ነው የተገለጸው። የኢትዮጵያን ኦርቶዶክስ ተዋሕዶ እምነት ተከታዮች በተደጋጋሚ ጊዜ በዚሁ በአርሲ ዞን ላይ የሚፈጸምባቸው ግድያ እስካሁን እልባት አለማግኘቱ ነው የተገለጸው። ግድያው የተፈጸመው ከነሐሴ 7 2016 ጀምሮ ሲሆን ከሞቱት በተጨማሪ 3 ሰዎች ከባድ ጥቃት የደረሰባቸውና በሕክምና ላይ እንደሚገኙ ተገልጿል። በተጨማሪም የተገደሉት ሰዎች አስክሬናቸውን ለማንሳት ለመቅበር አስቸጋሪ በመሆኑ ከቤተ ክርስቲያኑ ራቅ ወዳለ ቦታ በመውሰድ የቀብር ስርዓቱ ለመፈጸም መገደዳቸውን ነው የገለጹት ነዋሪዎቹ። በተለያየ መንገድ ቤተክርስቲያን ሲረዱ የነበሩ ኦርቶዶክሳውያን ተለይተው እርምጃ እየተወሰደባቸው መሆኑ በሀገሪቱ እየተስተዋለ ያለውን የሃይማኖት ነፃነትም የሚገድብ መሆኑ ነው የተገለጸው። ምዕመናኑ ቤታቸውንም ትተው በዱር በስጋት ውስጥ እንዳሉም ተገልጿል። በተደጋጋሚ ጊዜያቶች ጉዳዩ ለሚመለከተው የመንግስት አካል ቢቀርብም እስካሁን የተገኘ ምንም መፍትሄ አለመኖሩም ተገልጧል።
ኢትዮጵያ በቀጣይ 3 ወር ቢያንስ በ10% ኤሌክትሪክ ታሪፍ እንደሚጨምር ተገለጠ። የኢትዮጵያ የመንግስት ኤሌክትሪክ ኃይል አገልግሎት ታሪፍን በየ3 ወሩ ቢያንስ በ10% ለመጨመር መዘጋጀቱን ነው የገለጠው። መንግስት የ4 ዓመት የኤሌክትሪክ ታሪፍ ማሻሻያ ማጽደቁንም ተገልጿል። የታሪፍ ጭማሪውን በተመለከተ የኢትዮጵያ መንግስት ከዓለም ባንክ ጋር በተፈራረመው እርዳታ አንድ እና ብድር ሊከናወኑ ከታቀዱ ስራዎች መካከል አንዱ መሆኑን ነው የተገለጠው። የዓለም ባንክ ይፋ ያደረገው ሰነድ ጠቅላላ በተለይም በቪኦኤ ገለጻ ዘገባው የኢትዮጵያ መንግስት የ4 ዓመት የኤሌክትሪክ ታሪፍ ማሻሻያ ማጽደቁን አስመልክቶ በገለጸው መሰረት በማሻሻያው በመጀመሪያ ዓመት ብቻ በየ3 ወሩ ደንበኞች ለኤሌክትሪክ አገልግሎት የሚከፍሉት ታሪፍ ቢያንስ 10% ይጨምራል ሲል ገልጿል። የኢትዮጵያ ንግድ ባንክም ለኢትዮጵያ ኤሌክትሪክ አገልግሎት የሰጠውን 2.8 ቢሊዮን ዶላር ገደማ ብድር የተበላሸ ብድር እንደሆነ የዓለም ባንክ ሰነድ ያሳያል ነው ያለው ዘገባው። ታላቁ የህዳሴ ግድብን ጨምሮ ግዙፍ ኃይል ማመንጫ በማስገባት ላይ የሚገኘው የኢትዮጵያ ኤሌክትሪክ ኃይል በተለይም የኢትዮጵያ ንግድ ባንክ ቅርቃር ውስጥ መከተቱን የመንግስት የልማት ድርጅቶች አንዱ መሆኑ ነው የገለጸው። በኢትዮጵያ እየተስተዋለ ያለውን የኤሌክትሪክ አገልግሎት በተጨማሪ ህብረተሰቡ ዛሬም ችግር ውስጥ መሆኑ ነው እየተገለጸ የሚገኘው። ታዲያ ይህንን ችግር ሳይፈታ ተጨማሪ የኤሌክትሪክ ኃይል ጭማሪ ማድረጉ በህብረተሰቡ ላይ ተጨማሪ ጫና መፍጠሩን ተገልጿል። ህወሓት ክልሉን ወደ ብጥብጥ ሊወስዱ ከሚችሉ ውሳኔዎች እንዲቆጠብ በትግራይ ክልል የሚንቀሳቀሱ ፓርቲዎች አሳሰቡ። ፓርቲዎቹ ህወሓት አይደለም ለሁለት ለአራት ቢከፈልም የእኛ ጉዳይ አይደለም፣ እኛ የሚያሰጋን አንድም መከፋፈል ባጋጠመው ጊዜ ሁሉም ወደ ህዝቡ የሚያወርዳቸው ውዥንብሮች የሚፈጥሯቸው ችግሮች ናቸው ሲሉ ገልጠዋል። ህወሓት አወዛጋቢውን የፓርቲን 14ተኛ ጉባኤ ካሳለፈ በኋላ ማክሰኞ ነሐሴ 7 2 ጀምሮ በማካሄድ ላይ ያለውን ይህንን ስብሰባ በተመለከተ የሚደርሱ ችግሮች በህብረተሰቡ ላይ የከፋ እንደሆነ ነው እየተገለጸ የሚገኘው። ማንም ይሁን ማንም እኛ አሁን ችግራችን በህዝቡ ላይ የሚደርሰው አደጋ ነው ብለዋል። በክልሉ የሚገኘው ውጥረት ወዴት የሚወስድ ነው? ከክልሉ ወደ ዳግም ግጭት እንዳያስገባ ምን መደረግ አለበት ሲል ነው በተለይም በትግራይ የሚንቀሳቀሰው ፓርቲ የገለጠው። ህዝባችን ዛሬም ጭምር ችግር ውስጥ እንዲገባ ያደረገው ይህ የህወሓት ፓርቲ ቆም ብሎ ማሰብ ይገባዋልም ሲል አክሎ ገልጿል። ህዝባችን በረጅም ዓመታቶች ችግር ውስጥ እንዲገባ ያደረገው ይህ የህወሓት ፓርቲ አሁንም ለሌላ ችግር እየዳረገው መሆኑ ነው የተገለጠው። አሁን ወደ ውጭ ዜናዎቻችን እናመራለን። የፓኪስታን የኦሎምፒክ ጀግና ወደ ሀገሩ ሲመለስ የጎሽ ስጦታ ተበረከተለት። በፓኪስታን የኦሎምፒክ ተሳትፎ ታሪክ ትልቅ ድል ያስመዘገበውን አርሻድ ናዳም ያካተተው ልዑካን እስላማባድ ሲገባ ደማቅ አቀባበል ነው የተደረገለት። ፓኪስታናውያን የኦሎምፒክ ጀግናቸውን በካራቺ ቤት መስሪያ ቦታ ይሰጠው ይሆን ወይስ ዘመናዊ መኪና ብለው ሲጠባበቁ ነው ናዳም በአማቹ ያልተለመደ ስጦታ የተበረከተለት። በትውልድ መንደሩ ትልቅ ቦታ የሚሰጠው ጎሽ ሆኗል። አርሻድ ናዳም ፓኪስታን በኦሎምፒክ መድረክ ከ32 ዓመታት በኋላ ነው የወርቅ ሜዳሊያ እንድታገኝ ያደረጋት። በዚህ በፈረንሳይ ውድድር በተደረገው የኦሎምፒኮች ላይ በርካታ ሀገሮች ለሯጮቻቸው እና ወይም ለአትሌቶቻቸው የተለያዩ ሽልማቶችን መስጠታቸው ታውቋል። በአሜሪካ በከባድ ግድያ ወንጀል ሲፈለግ የነበረው ሰው ሜክሲኮ ውስጥ በፖሊስ ሆኖ ተገኘ። በፈረንጆች 2004 ላይ መዝናኛ ቦታ የተፈጠረውን አለመግባባት ምክንያት በማድረግ የታጠቀውን ሽጉጥ አውጥቶ ሲገድለው የሚያሳየውን ተንቀሳቃሽ ምስል ብዙዎቹ አስቆጥቶ እንደነበረ አይዘነጋም። ይህ ተጠርጣሪ ግድያውን በእብሪት መፈጸሙ ሳያንስ በሕግ ቁጥጥር ስር አለመዋሉ ነው የበለጠ ህዝቡን አስቆጥቶት የነበረው። ግለሰቡ ከ20 ዓመታት ወንጀሉ ፈጽሟል የተባለ ሲሆን ለትንሽ ዓመታት አድራሻ ቀይሮ ከኖረ በኋላ እስካሁን ግድያ ባልሆነ ችግሩም ግልጽ ባልሆነበት ምክንያት ከሚኖርበት አሜሪካ ወደ ትውልድ ሀገሩ ሜክሲኮ ያመራል። በዛም በሄደበት ቦታ ነው ከረጅም ዓመታት በኋላ ግለሰቡ ወንጀለኛ መሆኑ ተገኝቶ በቁጥጥር ስር የዋለው። ኬንያ። በኬንያ ህዝቡን ያስቆጣው ምስል ሐውልት እንዲፈርስ ተጠየቀ። በኬንያ ሊመረቁ የነበሩ አትሌቶች የተሰሩት ሐውልቶች ነው በህዝቡ ተቃውሞ እንዲፈርስ የተጠየቀው። ከሰሞኑ በኬንያ ኤልዶሬት ከተማ አትሌቶችን ለመዘከር የተሰሩ ሐውልቶችን ከህዝብ ተቃውሞ ነው በከፍተኛ ሁኔታ የገጠማቸው። በከተማው የቆሙትን የሶስት አትሌቶች ሐውልት በርካቶቹ ከተሳለቁና አሳፋሪ ቀልድ ብለው ከገለጿቸው በኋላ የከተማው ባለስልጣናት ሐውልቶቹን ለማንሳት መገደዱ ነው የተገለጠው። ባለስልጣናቱ ሐውልቶቹን ማን እንደሚወክሉ ባይገልጽም በርካታ የማህበራዊ ሚዲያ ተጠቃሚዎች ግን አንዱ የኪፕዬጎን ሌላው ደግሞ የኪፕቾጌን ሐውልት ሊሆን እንደሚችል ግምታቸውን አስቀምጠዋል። በትላንትናው ዕለት ነው ሊመረቅ የነበረው ሐውልት ከአትሌቶቹ ጋር ጭራሽ የማይቀራረብ መሆኑን ኬንያውያን በተለያዩ ማህበራዊ ትስስር ገጻቸው ሲገልጹ የቆዩት። በዚህም የተነሳ የከተማው ባለስልጣን ከነዋሪዎቹ የደረሱትን ቁጣና የገጠመውንም ተቃውሞ ተከትሎ ሐውልቶቹን በማንሳት ወደ አልታወቀ ቦታ እንደወሰዳቸው የአካባቢው ነዋሪዎች መረጃውን ለቢቢሲ አካፍለውታል። በእርዳታ ያደረገች ሩሲያዊ ሴት ለበጎ አድራጎቷ የሰጠችው 51 የአሜሪካን ዶላር ቅጣት አስወሰነባትም። የ12 ዓመት እስር ነው ያስፈረደባት። ነሐሴ 9 2016 የሩሲያ ፍርድ ቤት ከኬንያው ካርሊና የተባለች የአሜሪካን እና የሩሲያ ዜግነት ያላት ሴት ናት ዩክሬንን ለመደገፍ የበጎ አድራጎት ድርጅት 51 የአሜሪካን ዶላር በመለገሷ ምክንያት ነው የ12 ዓመት እስራት የተፈረደባት። ግለሰቧ በፍርድ ቤት ጥፋተኛ ተብላ የተፈረደባት ባለፈው ሳምንት በዝግ ችሎት ጉዳዩ ፍርድ ቤት ቀርቦ ከታየ በኋላ መሆኑ ታውቋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በሌላ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውድ መንግስት የነበርኩኝ። ጤና ይስጥልኝ።